እሺ፣ እግዚአብሔር የጠራን ተስፋው ከምድራዊ ነገር ያልፋል፣ እዚህ ከሚቀረው ነገር ያልፋል። ጴጥሮስ ምን ብሎ ጻፈ? ለሕያውና ለማይጠፋ እድፈት ለሌለበት። ቲቶ መጽሐፍ ላይ ጳውሎስ እንዲህ አለ፣ ሕያው የሆነ ተስፋ፣ የተባረከ ተስፋ፣ እሱም የጌታችን ክርስቶስ መገለጥ፣ የእርሱ ክብር መገለጥ። ያኔ አብረን በክብር ምን እንሆናለን? እንገለጣለን። ተስፋዎቻችን እዚህ መሬት ላይ ከሚያልፉ፣ የዛሬ ዓመት እኮ ያለቀስንበት የምድር ነገር ረስተነዋል። ራሱ እንዳስለቀሰን ረስተን ሌላ የሚያስለቅስ ደግሞ ከፊት እየመጣ፣ ሌላ ደግሞ ነገር ምንጸልይበት እየመጣ፣ አየህ፣ ከዚህ ያልፋል። Church ጌታን የምንከተልበት ምክንያት አሁን ተስፋ ብለን እሱን ከምንከተልበት ነገር ያልፋል። መጽሐፍ እድፈት የሌለበት የማይጠፋ ርስት፣ ሕያው ተስፋ፣ the living hope። ይሄማ መብል መጠጥ ነው። ይሄማ መሬት የሚቀር ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለምን አይነት ተስፋ? አቤት ቦግሲ፣ ለምን አይነት ተስፋ? በእናታችሁ በማርያም አንብቡ። ለሕያው ተስፋና oh my God, oh my God፣ እድፈት ለሌለበት፣ corruptible ያልሆነ፣ ማይበሰብስ፣ ብል የማይበላው፣ ዝገት የማያጠፋው፣ አየህ፣ ለማይጠፋ እድፈትም ለሌለበት። የማይጠፋ ሲል እኮ እስከ ዛሬ church ውስጥ የምንላቀስበት ነገር አብዛኛው ምን የሚሆን ከተጠቀምንበት በኋላ የሚጠፋው ነገር፣ እንደ የመጨረሻ ብዙ ዘመን ከኛ ጋር የሚቆይ ብለን የምናለቅሰው ነገር ቢኖር ምንድን ነው? ገፋ ቢል ሚስትና ባል ነው። እግዚአብሔር እባክህ ባል ስጠኝ፣ አይዞሽ መጋቢት ታገቢያለሽ። Okay ተገባ። ይሄ ሰውዬ ግን የሆነ ቀን ይሞታል አይሞትም? የቀን ጉዳይ ነው፣ ይሞታል። ይሄኛው ምን አይነት ነው? ለማይጠፋ። አይ ይሄ ቦግ ሲል ጌታን ከዛ ጌታ ሆይ ብዙ አንዳንዱ እንደውም ተወራርዶ ይመጣል። ጌታ ሆይ ማክሰኞ ነው እዚህ church ጸሎት? አዎ ይመጣል። የመጨረሻ ከቤቱ ጌታ ሆይ ዛሬ መጨረሻ ነው፣ ተናገረኝ፣ ሄዳለሁ church፣ ካልተናገርከኝ አታገኘኝ። ምን ጋር ነው ሲባል ቆሮንቶስ። ከዛስ እነ አጵሎስ ያገኙታል። አይዞ እግዚአብሔር እንዲህ ይልሃል። እንደዚህ አይነቱ ሰው ደግሞ ምንም ካልከው ዋጋ ለመክፈል ዝግጁ ነው። ከሰዓት በጣም ጸልያለሁ። በከሰዓቱ ፕሮግራም በጣም ነው የምጸልየው። 10,000 ብር ለያዛችሁ ቀድሜ ነው የምጸልየው። 5,000 ለያዛችሁ ከሰዓት ስትመጡ 10,000 5,000፣ አሜን ነው። 10,000 ለያዘ ቀድሜ ነው የምጸልየው። ይዞ ይመጣል። እንዲህ ቆሮንቶስ የሆነ ሰውዬ ይዞ ይመጣል። ለምን? ለሕያው ተስፋ። ጌታ እኮ አባብሎ አይጠራም። ትከተለኛለህ? አዎ። በቃ መከራ አለብህ ስትከተለኝ። ልትከተለኝ ከፈለክ ምን አለብህ? መከራ እንጂ አይዞ እኔን ስትከተል ራስ እንጂ ጅራት አትሆንም ብሎ ያውቃል ጌታ አለ? አዲስ ኪዳን ውስጥ ጌታ ብሎ ያውቃል? ሙሴ ነው ያለው። ሙሴ እስራኤል ሆይ ሕጉን ሁሉ ከጠበቃችሁ ራስ እንጂ ጅራት አትሆንም። ጌታ ግን ትከተለኛለህ፣ መከራ አለብህ፣ ያጋጩሃል፣ ይቀጠቅጡሃል፣ ሊገሏችሁ ሁሉ ይችላሉ። እና ready ነህ ትከተለኛለህ? አይ ይሄ ነገር ጥሩ አይደለም ብለህ መመለስ መብትን። እከተልሃለሁ ካልክ እስከ ሞት ድረስ የታመንኩ ነው። አየህ፣ የተጠራነው ተስፋ እንጀራ በወጥ ከመብላት ያልፋል። ምን አይነት ተስፋ? ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ incorruptible ለሆነ፣ ለማያልፍ ርስት። ሁሉም እህ ብለህ ያለቀስክበት አላፊ ነው። ሁሉም ትላንት ብርቅ የሆነውን ነገር ጌታ ችግር የለበትም አምጥቶ ገጭ ያደርግልሃል። እጅ ከገባ በኋላ ቀሽም ነው የሚሆንብህ። ሁሌም እጅ ገብቶ ማይሞላ፣ ከእጅ በላይ ሰፊ ሆኖ ሁሌም ሙሉ የሆነው ጌታ ብቻ ነው፣ ኢየሱስ ብቻ ነው። እሱን ይጨምርልህ እግዚአብሔር። መጽሐፍ ምን ይላል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሌላውን ነገር እንዲያው እንዴት አይሰጠን? ለምን ትጠራጠሩታላችሁ? ስለ መሬቱ የታችሁን አይሞላም ብለህ እንዴት ታስባለህ? እንዴት ለገዛ ልጁ እንኳን ሳይራራ አሳልፎ ለእኛ የሰጠ ከእርሱ ጋር ደግሞ ሌላውን ነገር አያሽሙር የገዛ ልጁን አሳልፎ የሰጠ እግዚአብሔር ሌላውንም ነገር እንዴት አይሰጥ አይልም። ከእርሱ ጋር ሌላውን ነገር ደስ ይላል። እግዚአብሔር የሚሰጥ ነገር ባዶውን ከመጣ ጥሩ አይመጣም። ከማን ጋር ያብዛልህ? አቤት ከክርስቶስ ጋር ያብዛልህ። ይኸውልህ ክርስቶስንም ጨምር፣ እወቅ። የሕይወት እንጀራ ነው፣ ይብዛልህ። እሱ ሕይወት ብቻ አይደለም፣ ሕይወት እንዲበዛልህ የመጣ ነው። ስለዚህ እሱንም አብዛው፣ እኔ ሌላውን ጨምርልሃል፣ የላውን ጨምር፣ እኔ ታቹን ሞላልሃል። አይ ጌታ ዋናው እሱ አይደለም፣ የታቹ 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 የታቹ። አዎ እሱን መጨመር አትፈልግም። አዎ ከእርሱ ጋር እንዲበዛልህ አይደለም፣ ነገር እንዲበዛልህ ነው። አዎ እግዚአብሔር አይከለክልም። ይሰጥህና በካልቾ ትወጣለህ ማለት ነው። የሰጠህ ነገር መጥፊያ ይሆናል። የሚገርመው መጀመሪያ የምጠፋው ከ church ነው። ገና አንድ ባጃጅ እንደገዛህ እልም። ከዛ በዛው ባጃጅ ስትንከራተት ጎማዋ ሲወልቅ መብራቷ ሲወልቅ ታክሲ ሳትገዛ ትቀራለህ ማለት። ብርቅ መስሎ ነበር ብር ብለህ በቃ ከዚህ በኋላ ምድርን ብለህ ሄድከው በዛው ትቀራለህ። ስትበሳጭ ትውላለህ። እግዚአብሔር ዋይዛው አይሰጥም አይደለም፣ ለእንደዚህ አይነት ሰው ይሰጣል። በብሉይም በአዲስም አይተናል። እስራኤል መናው ሰለቸን አሉ። መናው ሰለቻችሁ? መናው ማለት ኢየሱስ እና እንዲህ ፈለጋችሁ ስጋ ችግር የለው። መጽሐፉን ይላል በማግስቱ እስከ ጉልበታቸው ስጋ፣ የቆሙበት መሬት ሁሉ እስከዚህ ስጋ። የሚያሳዝነው ምንድን ነው? ጠበሱ፣ ዝም አለ። በቃ እሳት አነደዱ፣ ዝም አለ። እግዚአብሔር አይጫወትብህ። እግዚአብሔር ሲቀልድብህ ከዛ በኋላ ማንም ሰው አያድንህ። ሰጣቸው፣ ጎመዡ ይላል መጽሐፍ። በቃ ምራቃቸውን ዋጡ። በዘርጊው ተባለ፣ ምጣዱ ተዘረጋ፣ እሳቱ ተቀጣጠለ፣ ዘይቱ ተጨመረ፣ ጨው ሽንኩርቱ ተጨመረ፣ ሁሉ ተጨመረ፣ ተጠበሰ። ሰርክል ተሰርቶ በየድንኳኑ በራፍ ላይ ሊበሉ እያሉ ቆዩ። ይሄን ሁሉ ሲሆን እግዚአብሔር አየ። አይጫወትብህ እግዚአብሔር አየ። ተዘረገፈ ትሪ ላይ ተጸለየ፣ ተመሰገነ፣ ሊበሉ አነሱ። እንዲህ ሁሉ ሲጠቀልሉ ዝም ልክ አደረገና አፋቸውን ሲያስነኩ ድብ ድብ አሉ። ሁሉንም ያስነካውን ሁሉ ጨረሰ እግዚአብሔር። እግዚአብሔር ይሰጣል እኮ ብላ፣ እኔን አትፈልግም አይደል? አዎ። መናው ይደብራል አይደል? አዎ። ብላ እንካ። ከዛ በላው ሲል ይበላል ሰው። ችግር የለበትም እግዚአብሔር። አዳም አቤት ኃጢአት ሰራ፣ አመስከው፣ አልናገር አልክ፣ ምን አለበሰው አለን? Leather አለበሰው፣ leather jacket ከላይ እስከታች። ሰውየው rock and roll ዘፋኝ መሰለ። Leather ነው የለበሰ። ምልክትም ያለ made in God የሚል leather አረገ። ሽክ ካረገው በኋላ ዝንጥ ካረገው በኋላ በል ውጣ ከገነት ወጣ። በቃ ችግር የለበት። ሽክ ያረጋል፣ ያባራል እግዚአብሔር። የፈለግከው እኔን ነው ወይስ three piece ነው ይልሃል። እኔ እግዚአብሔር አንተን ነው ስትል እሱንና three piece ኡን ይሰጥሃል። Three piece ካልከው ግን እንካ አየ ይሰጣል። ዳቦ ዳቦ እንጀራ እንጀራ ብለው ተሻሙ። ዮሐንስ 6 ላይ እንጀራን የምትፈልጉት? አዎ እኔ ከሰማይ የወረድኩ ሕይወት እንጀራ ነኝ። ይሄን ማን ይሰማል? እንጀራ እንጀራ አሉት። እንጀራ ጥሩ አበረከተ። ቅርጫት በቅርጫት ተበላ፣ ሆዳቸው ተቆነዘረ። ዞር ሲሉ ለእራት ማለት ነው። ለእራትም ሊደግሙ ዞር ሲሉ ኢየሱስ የለም። አብልቶ ዞር ይላል። አበላቸው ነው ቀጣቸው ነው? ቅጣት ነው መብላትም። አዮ የተጻፈው ለትምህርታችን ነው። ጌታ ሆይ ራስ ብዛልን። እሱ በዝቶልን የታችሁ ሲጎድል እስቲ እናያለን ከማን አንሰን እንደምንኖር። የምኑ ተስፋ ነው ይሄን ያስወራኝ? የመጥራቱ ተስፋ ምን አይነት ነው? ሕያው ተስፋ፣ ማይጠፋ፣ እድፈት የሌለ፣ ለማያልፍ ርስት፣ እንደ ምሕረቱ ብዛት ሁለተኛ ወለደን የጌታችን ክርስቶስ አምላክና አባት ምን ይበል ይባረክ። ሌላ ሁለተኛ የልቦናችን አይኖች ሲበሩ፣ understanding ኣችን ሲለወጥ፣ የመገለጥ መንፈስ ሲበዛልን ምንድን ነው የሚሆነው? ሁለት በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ነው የምናውቀው። ሁለተኛው ምንድን ነው? በእያንዳንዱ ክርስቲያን በቅዱሳን ዘንድ ያለው የእግዚአብሔር ርስት፣ በአማኞች ውስጥ የተቀመጠ የእግዚአብሔር ርስት ደግሞ ዝም ብሎ ርስት አይደለም፣ የርስት ባለጠግነት፣ እንዲህ እንዲህ ያለ የርስት ባለጠግነት፣ የእግዚአብሔር መንፈስ፣ ከአብ የወጣ የእውነት መንፈስ በአማኞች ውስጥ ያለ። እግዚአብሔር በእያንዳንዱ አማኞች ውስጥ ምኑን አስቀምጠዋል? ርስት አለው።
እዛ ርስት ብቻ ለአንተ የለም፣ እግዚአብሔር አንተ ውስጥ ርስት አስቀምጧል። ዓይን ሲበራ፣ understanding ሲበራ፣ ራስን አንድ እንደ ተራ አባል፣ እንደ ተራ ምዕመን፣ እኔማ ኃጢአተኛ ነኝ፣ እኔማ እርኩስ ነኝ፣ እኔም ይሄ negativity፣ እኔማ እንዲህ ነኝ፣ ፓስተርዬ አንተ የእግዚአብሔር ሰው ነህ ጸልይልኝ፣ አንተ ለእግዚአብሔር ቅርብ ነህ ጸልይልኝ። ሁል ጊዜ እኔ እንዲህ ነኝ። በውስጣችን ያለውን የእግዚአብሔርን ርስት፣ እንደውም ሲጀመር ከኔም ይልቅ እኔ ራሴን አውቄያለሁ ተብሎ ስለሚገመት አንተም የራስን አውቀ ምን በቅዱሳን ውስጥ ያለውን የእግዚአብሔርን የምን ርስት ባለጠግነት ምን ማለት ነው? ባጭሩ ተራ ክርስቲያን የለም። ባጭሩ ዝም ብሎ ምእመን የሚባል የለም። እያንዳንዱ ምእመን ወይም አማኝ፣ ፓስተሩ ምእመን ነው አማኝ ስለሆነ፣ እያንዳንዱ አማኝ በውስጡ የማን ርስት አለ? እግዚአብሔር። ዝም ብሎ ርስት ነው የበለጠገ። አቤት የርስት ብልጥግና በእያንዳንዱ ውስጥ፣ በእያንዳንዱ ውስጥ። ለምንድን ነው ሰዎች ጸሎት ፕሮግራም ይመጣሉ? ብሩኬ አለ የለም፣ በኃይሉስ የለም፣ በቃ ሌላ ቀን እመጣለሁ ብለው ከሄዱ ምን አላወቁ? ይሄ የለም የሚላቸው ሰውዬ ውስጥ ምን እንዳለ አያውቁም። አቤት የርስት ባለጠግነት እንዲህ እንጥቅ ያለ የእግዚአብሔር ርስት እሱ ውስጥ እንዳለ አያውቁም። በዛ የለም በሚላቸው ሰው ውስጥ ያለ የእግዚአብሔር የርስት ባለጠግነት እንዳለ አያውቁም። ስለዚህ ምንድን ነው የሚሆነው? አእምሯችን ፏ ሲል እያንዳንዱ ክርስቲያን ውስጥ የእግዚአብሔር ርስት እንዳለ እያወቅን እንመጣለን። ኃይለኛ ያለበለዚያ ምንድን ነው የምታውቀው? በጎን ነው የምትተያየው። ማን ነው እሱ? እንትን ወንድም ያም አልበሰለም፣ ይህም አልበሰለም፣ የሁሉም አልበራም፣ በቃ የሚባባለው ይበዛል። በእያንዳንዱ ክርስቲያን ውስጥ የርስት ባለጠግነት ነግራችሁ ይሆናል። ቅዳሜም አውርቼዋለሁ። አንድ አባት እዚህ አካባቢ ናቸው። ልጃቸው ታመመ። ከዛ በኋላ የአንድ church ነቢይ ነው፣ የታወቀ ነቢይ ነው፣ በጣም የምወደው ልጅ ነው እና ይጸልይለታል፣ ይጸልይለታል፣ ይጸልይለታል። ከዛ በኋላ ሲጸልይ ልጁ አይድንም። እንደውም እየባሰበት ሄደ ምናምን። ልጁ ነቢዩ 7 ቀን ነው ምናምን ጾም ጸሎት የያዘ ጸለየ። ልጁ ሊድን አልቻለም። 3 ወር ሙሉ ተጸለየ፣ ሊድን አልቻለም። በኋላ ነቢዩ ለአገልግሎት ወደ አዲስ አበባ ሄደ። ሲሄድ ደግሞ የቸርቹ ጓደኞች፣ የልጁ ጓደኞች፣ keyboard የሚጫወት አንድ ልጅ አለ እና እሱ ልጅና ሁለት ጓደኞች ምናምን ሄዱ ሊጠይቁት ቁጭ አሉ። ጓደኛቸው ነው በቃ ተጫወቱ ምናሉና የወግ ስለሆነ ሲነሱ እንጸልይ ተባለ። ይሄ keyboard የሚጫወተው ልጅ እግዚአብሔር ሆይ ወንድሜን እንድትፈውሰው እጸልያለሁ ምናምን ብሎ ወጣ። ከዛ እነሱ ከሄዱ በኋላ ልጁ ለመጀመሪያ ጊዜ ቀና አለ። በማግስቱ ካልጋ ወረደ ማለት ነው። ከዛ ያኛው ነቢይ ከአዲስ አበባ መጣ። ልክ ቤት ሲገባ አባትየው እንኳን ደስ አለ፣ እንኳን ደስ አለ፣ እንዴት እነ እንትና እኮ መጥተው ጸለዩለትና ብድግ አላሉ። ልጁ ተናደደ። ከዛ የ church ስብሰባ ላይ አቤቱታ አቀረበ ማለት ነው። ይሄ keyboard የሚጫወተውን ልጅ አሳርፉልኝ፣ በስራዬ እየገባ ነው። Okay፣ የዚህ ነቢይ ችግር ምንድን ነው? ችግሩ በቅዱሳን ውስጥ ያለን የእግዚአብሔርን ምን የርስት ብልጥግና አላወቀ። በእያንዳንዱ አማኞች ውስጥ የእግዚአብሔር የርስት ብልጥግና አለ። የእግዚአብሔር የርስት ብልጥግና አለ። ስለዚህ የሚናቅ ሰው የለም ማለት ነው። ምናልባት ብዙ ጊዜ ተናግሬ ሊሆን ይችላል። ምሳሌዎቹ ስለሚጠቅሙ ነው ማወራቸው። ምሳሌዎች ከትምህርት እኩል ይጠቅማሉ። አንዳንድ ቤቴ ሰዎች ይመጣሉ። ድሮ፣ አሁን እንኳን ጸሎት እዚህ ስለሆነ ወደዚህ ነው መራቸው እና ይመጣሉ። ከዛ በኋላ አንዳንዱ ልታነቅ ነው ብሎ ይመጣል። አንዳንዱ መሮኝ ነው ይላል። አንዳንዱ ምናምን ይመጣል። በቃ ደክሞት ዝሎ ማለት ነው። ከዛ መጨረሻ ዝም ብዬ አይዞ እኔ እጸልይልሃለሁ አልልም። ምክንያቱም ሌላ ቦታ ሞክረው እንደመጡ አውቃለሁ። እስቲ ያም ጸለየ ያው ነው፣ ያም ጸለየ ያው ነው። እስቲ ዳዊት የሚባል ደግሞ አለ፣ እስቲ ልሞክር ነው። ሙከራ እንደሆነ አውቃለሁ። ስለዚህ ማድረገው እንደሆነ ታውቃላችሁ፣ አንድ ቦታ የሆነ አገልጋይ ጸልዮ ለውጥ ከሌለ የትም ብትሄድ ለውጥ የለም። ምንድን ነው ለውጥ የሚያመጣው ሲባል ይሄ የሚጸለይለት ሰውዬ ላይ መለወጥ ያለበት ነገር አለ። ጸሎት ጸሎት ነው። ሁሉም የእግዚአብሔር ልጅ ነው። ቁጭ አረግና አንድ 20 ደቂቃ አስተምረዋለሁ በክርስቶስ ማን እንደሆነ። ይሄ ገመድ ሊይዝ ሊሮጥ የነበረው ሰው ማለት አንተ እኮ በክርስቶስ እንዲህ፣ ይሄ መጽሐፍ እንዲህ ይላል፣ የሆነ አነሳዋለሁ። ፓራዲዶሜ ማለት ነው። ትንቢት ለማነጽ ሰውየውን ይሄ ዓለም አፈራርሳው የመጣችውን ለማነጽ ነው የሚጠቅመው ይላል ቃል። የእግዚአብሔር ቃል ለማነጽና ለምክር።
አፈራርሶ የመጣውን ሰውዬ አንድ ማፈራረስ የለብም። ሁለተኛ የማይሆን ተስፋ። አየ ይሄን የሚያደርገው ጠላት ነው። የጠላትን አሰራር ገመድ የሚያስይዝ እሱ ነው። አስተሳሰብህ ነው። እኔ ለምን ገመድ አልይዝም? ሰይጣን ተኝቶ ነው እንዴ ገመድ ያልያዝ ነው? ለእኛ ራርቶ ነው እንዴ? ግን በምንህ ነው የሚገባው? በ understanding። መጽሐፉ ምን ይላል? ሰይጣን በተንኮሉ ሔዋንን እንዳሳታት ምኗ ላይ ነበረ ብልሽት የፈጠረው ይላል መጽሐፉ ሀሳቧን። ይሄኛው ማለት ነው። ይሄንን በእግዚአብሔር ቃል ካጠርክ ምን ያመጣል? ሰይጣን እንደ ትልቅ topic ሆኖ ሲነሳ ይገርመኛል። አንዳንዴ እንደውም ከእግዚአብሔር በላይ topic የሆነው ሰይጣን ይመስለኛል። እያችሁ አንዳንዴ እንደውም እግዚአብሔር ማይሰራ ሰይጣን ግን በጣም active፣ እግዚአብሔር ግን እንደው ስራ ትቶ ሲጠሩት ድንገት እንደው አቤት ብሎ የሚመጣ አይደለም። ጊዜው የሰይጣን ሳይሆን የመንፈስ ቅዱስ ነው። መጽሐፍ እንደሚል እኔ ሄዳለሁ መንፈስ ቅዱስ ይመጣል ነው ያለው እንጂ እኔ ሲሄድ በቃ ጉዳችሁ ፈላ ሰይጣን በጣም active ነው የሚል የለም። አሁን መጽሐፍ ምን ይላል? በእያንዳንዱ አማኝ ውስጥ ምን አለ? የእግዚአብሔር ርስት ባለጠግነት አለ። ከዛ በኋላ ይሄ የደከመን ሰው ዜሮ የገባ ሰው ወይ ጸሎት ፈልጎ ነው ምክር ፈልጎ እነግረዋለሁ። በእግዚአብሔር ቃል መክረውና ከዛ 5 ደቂቃ ጸልይለታል። 5 ደቂቃ ጸልይና ልክ ጸሎቱ እንዳለቀ ምን አደርጋለሁ አልኳችሁ? እንበረክክና አሁን ደግሞ አንተ ለኔ ትጸልያለህ እለዋለሁ። ይሄ ሊጸለይለት የመጣ ሰውዬ አሁን ደግሞ አንተ ለኔ ትጸልያለህ። ይስንበረከክ አይኑ እንደጨፈነ ይላል ይላል። አንተ ለኔ ትጸልያለህ ሲል እኔ እሺ ልጸልይ ተሳቆ ይጀምራል ማለት ነው። እንደ አንደኛ አገልጋይ ነኝ እንዴት ይጸልይልኛል? አያችሁ አያችሁ፣ አለማወቅ በእርሱ ውስጥ ርስት እንዳለ በእሱም በእኔ ውስጥም ያለው ርስት the same እንደሆነ አያውቅም። ከዛ በኋላ እግዚአብሔር ሆይ ወንድሜን ዴቭን ስለሰጠኸኝ አመሰግንሃለሁ፣ ስላጽናናኸኝ በሱ በምናምን ብሎ ይጀምራል እየተቅለሰለሰ ርስት እንዳለ አያውቅም። ከዛ ርስቱ active መሆን ይጀምራል እና እግዚአብሔር ሆይ እግዚአብሔር ሆይ አይ ማለት ይጀምራል ማለት ገብቷል። ከዛ ብዙዎቹ ምናልባት እዚህ ውስጥም ትኖሩ ይሆናል ታውቃላችሁ። ብዙዎቹ እኔ በጸለይኩት ጸሎት ሳይሆን እነሱ ለእኔ በጸለዩ ተፈውሰው ይሄዳል። እንዴ አለው እንዴ ብለው ይሄዳል። አለው እንዴ ይህ ነገር እንዴት ነው? ምንድን ነው ሲባል እኛ አንድም ቦግ ስላላለልን እሱ ውስጥ ርስት አለ ብለን አናውቅ። ሁለትም የእኛ ጥገኛ ማድረግ እንፈልጋለን። ምን ችግር የለም፣ ጸልይልሃለሁ፣ ጸልይልሃለሁ፣ ስልክህን ስጠኝ፣ ጸልይልሃለሁ። ላይጸልይም ይችላል። ጸልይ፣ ችግር የለው። ሃሌሉያ። እንዲመላለስ እንፈልጋለን። እሱ ለእኔ ጸልያል የሚለውን ነገር ላሳምነው አልፈልግም። እኔ ሁሌ ለእሱ ጸልያለሁ፣ ለእግዚአብሔር ቅርብ ነኝ። እሱ በጣም ሩቅ ነው። ይሄ ሰውዬ አንድ መካከለኛ ብቻ ሳይሆን ያለው ሁለት ነው፣ ኢየሱስና እኔ። እንዲህ እንዲሆን ነው የምንፈልገው። እያንዳንዱ ክርስቲያን ውስጥ የእግዚአብሔር ምን አለ? የርስት ባለጠ ምን ሲበራ ነው ግን? አእምሮ ሲበራ፣ እያንዳንዱ ሰው ሲጸልይልህ ለውጥ ይመጣል። እያንዳንዱ ሰው አንዳች መንፈሳዊ እገዛ ሲያደርግ ህይወት ይቀየራል። በተረፈ የሰንበዲ ጋር ነው እግዚአብሔር፣ ኢየሱስ ጋር ነበር እግዚአብሔር፣ አለቀ። ከዛ በኋላ በአማኞች ውስጥ ነው ያለው። ይሄ ግን ምን ይፈልጋል? እውቀት። የመጨረሻውን አንበን እንሂድ። የመጨረሻው ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ሶስተኛው ምንድነው? የልቦና ዓይን ቧ ሲል ምን ትረዳለህ ማለት ነው። አቤት ይሄ እምነት ይጠይቃል። ለምናምንም ብሎ ነው የሚጀምር። ያለበለዚያ ለፈላስፎች አይሆን። ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ቦግ ሲልልህ ምንድን የሚሆነው? እግዚአብሔር ከሁሉ የሚበልጠውን ኃይሉን የተጠቀመበትን ቦታ መረዳት ትጀምራለህ። በደምብ ስሙ። እግዚአብሔር የእሱን አምላካዊ አቅሙን፣ ኃይሉን፣ ብርታቱን እግዚአብሔር መጨረሻ የእሱን divine muscle ኃይሉን የተጠቀመው የት ጋር እንደሆነ ማወቅ ትጀምራለህ። አለበለዚያ ጋኔን ሲወጣ ብርቅ ነው። ምን ይውለ ዋይ የእግዚአብሔር power ጥሩ ነው። በእግዚአብሔር ኃይል ነው የሚወጡት። ግን ፏ ሲልልህ ከቆሮንቶስ የመጀመሪያው አንዳንድ እኮ ክርስቲያን ተንጠራርቶ ሁሉ ያለ ጋኔን ሲወጣ ክርስቲያን ቆሮንቶስ ቆሮንቶስ። አንዳንዱ ጋኔን ያለበት ሰውዬ ወደ እሱ ሲመጣ ረብ ኢየሱስ ሊል ይችላል። No ማን? ቆሮንቶስ ቆሮንቶስ። አንዳንዱ እኮ ስምሽ አስቴር ነው። Okay፣ አስቴር መሆኗን ገና ማወቋ ነው። ምንድን ነው ነገርየው? አታውቅም ነበር ይሄን ያህል ዘመን ምንን ሲባል ጥሩ ነው። እነዚህ ነገሮች ሁሉ መጽሐፍ ቅዱሳዊ ናቸው፣ ይበረታታሉ፣ ከእግዚአብሔር ናቸው። እያልኩ ያለሁት ከቆሮንቶስ ያለፈ አለ ኤፌሶን። የቆሮንቶሱ ቆይታ አዋጭ አይደለም፣ ዘላቂ አይደለም፣ አስተማማኝ አይደለም። ወደ ዓለም የመመለስ አደጋ አለው። የማታለል የመታለል አደጋ አለው። የመሳት የማሳት አደጋ አለው። እልፍ ብለ ቶሎ ብለ stand firm፣ ተደላድለ ጸንተ የምትቆምበት፣ ከዛ በኋላ ዘና ብለ የምትኖርበት እንዲሆነ አውቃለሁ። በዚህ እኮ እንደዚህ ወጣ። አዎ እግዚአብሔር ይመስገን። እንትና እኮ በቴሌቪዥን ሌባ ዘይት ሲሸጥ ተያዝም። አዎ ገና ሌላም ነገር ይሸጣሉ፣ ችግር የለውም። ጴንጤዎች እንደ ጴንጤ ገና ያብዳል። እባክህ አንተ ራስህ ጴንጤ አይደለ እንዴ? ጴንጤ ነኛ። ታዲያ ምንድን ነው? ጴንጤ ያብዳል እባክህ ገና እንዲህ አንተ ግራ ሳይገባ ሰው ግራ እየገባው መኖር የምትችለው ኤፌሶን ጋር ስትደርስ፣ ያለዚያ ቆሮንቶስ መፍገምገም ነው። ዘና ብለህ ምንም አይመስለኝ እንዲህ ሆነ እንደዛ ሆነ የተጻፈ ነው። ምን አዲስ ነገር አለ? ዋናው ነገር በዛ ስፍራ ላይ አመፃን ስታይ እግርህን ማውጣት፣ በዛ አመፃ ያለ ሰው ከአንተ ጋር connection ሲኖረው መቁረጥ ነው። የአቋም ሰው መሆን ነው። Block የምታረገውን block ታረጋለህ። እኔና አብ አንድ ነን ምናምን ብሎ ሲራቀቅ ሲፈላሰፍ እንዴ የተቆነጠረ ትምህርት ይዞ ማለት ነው። ሰው እንደው አንዳንዴ ያስተማረው ይሻላል። ያስተማረው እኮ የኔ ሌላ ሊላስበው ይሆናል፣ አላውቅም። በቃ እንዴ ቆነጠረና ምናምን ሲል አሁን አንደኛው እንደ ትላንትና የዘጋሁት ምን ይላል? አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ የሚለው ትምህርት ራሱ ግልጽ አይደለም ምናምን ምናምን አለ። Okay ግልጽ አይደለም አስረዱኝ፣ ጥሩ ነው እና አልቀበለውም አለ። ዘጋሁት ማለት በቃ ወላዲ ነው። እንደ ኦርቶዶክስ እግዚአብሔር ይስጣት፣ ጥሩ እኮ ነች። አንተ ጴንጤ ራሱ እኮ ስላሴን በደንብ አያውቅም የኦርቶዶክስን ያህል። አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። That means የስላሴ ትምህርት ማለት እና በትንሽ እውቀት እንደው በቃ ዘሎ ስላሴ ላይ እንጣጥ ሲል ኧረ እናቴ ይህን ሰውዬ ምን ማድረግ ነው? ቶሎ ግን warning ሰጥቼው ነው። በኢየሱስ ስም ብዬ በጠንካራ በኢየሱስ ስም ወንድሜ take care በኢየሱስ ስም ብዬ block አረኩት። ለምን በሌላ በጥምቀት ላይ በሌላ ትምህርቶች ላይ አይደለም፣ ዘሎ ስላሴ ላይ ነው የወጣው። እንደው ሰው እንደው ሴጣን እንኳን ልኩን ያውቃል። ሰው እኮ ልኩን አያውቅም። እና ድሮም ማለት ምን አብ ወላዲ ማለት አብ ማለት አባት ነው ማለት ነው። ልክ ነው አይደለም? አብ ወላዲ ማለት አብ አባት ነው። ወልድ ተወላዲ ማለት ምንድን ነው? ወልድ ልጅ ነው። መንፈስ ቅዱስ ሰራጺ። መንፈስ ቅዱስ ምንድን ነው? ኢየሱስ የተጸነሰበት ከአብ የወጣ መንፈስ ነው። እውነት ውሸት? በቃ ካልገባኝ አልገባኝም፣ አይገባኝም፣ እኔ አልቀበለውም ምናምን አልቀበለውም። ካልገባ ደግሞ እኛ አስተማሪ አድርጎ አስቀምጦናል። መጠያየቅ ነው፣ መማማር ነው፣ እዚህ ላይ ጽፎ ማስቀመጥ ነው። ግን ከምን እንዳገኘ አውቃለሁ እና ከነማን እንዳገኘም አውቃለሁ። አይ እንደዚህ አይነቱን ሰው እንትን አትለውም። ሲጠይቅ ትመልሳ እስከ መጨረሻው ታግሰህ ታስረዳለህ። ግን ዘሎ ቂብ ሲል ያን ጊዜ በቃ ዞር ማለት ነው። እንዲህ አድርገህ መኖር ምንም የሚያጨናንቅ ነገር የለም ማለት ነው። ክርስቶስን okay፣ ሶስተኛ ላይ እንደምታውቁት የመገለጥ መንፈስ ይሄኛው the eyes of your understanding ማለት ነው። Being enlightened ሲሆን ሶስተኛው የምታውቀው ነገር ምንድን ነው? ኦ እኔ እስከ ዛሬ እግዚአብሔር ኃይለኛ ብዬ ያስነካውባቸው ነጥቦች በሙሉ ለካ እግዚአብሔር ኃይሉን እዛ ጋር አይደለም በደንብ የገለጠው። እግዚአብሔር ትልቅ ኃይሉን spiritual muscle ኡን godly muscle ኡን divine power ኡን የተጠቀመበትን ቦታ አሁን አወቅኩት። Wow ትላለህ ማለት ነው። ይህ ያን ቦታ ስታቅ ሴጣን ላይ አይደለም እግዚአብሔር ኃይሉን ያው እግዚአብሔር እኮ ሴጣንን አየና አጋንንትን አየና አያየና ሐዋርያቱን ካሳ ጠመዳ ምናምን ግራ የገባቸው ሂዱና አውጡት በኢየሱስ ስም አለ። ደግሞ ከሱ ጋር እናንተ አስረው ሂዱና አውጡ። 70 ሰዎች ተንጋግተው መጡ። ሰባቸው አቤት ሂዱና እርኩስ መንፈስ አውጡ በኢየሱስ ስም በሏል። ሄደ በኢየሱስ ስም ውጣ ሲሉ ብሎ ወጣ። እግዚአብሔር ደግሞ ከሱ ጋር ይታገል እንዴ? ሰው ነው የተላከበት። እግዚአብሔር ወይም ጌታ ኢየሱስ አልዓዛርን ከሙታን በማስነሳቱ ድንቅ ስብከት ይወጣዋል። በእርግጥ ግን አልዓዛርን ከሙታን ሲያስነሳው ነው እንዴ የኢየሱስ ኃይል የእግዚአብሔር ኃይል የታወቀው? ኧረ አይደለም ወገኖች። አልዓዛር ምናምን 4 ቀን የሞተው ሬሳ ተነሳ፣ ጥሩ ነው። ግን ከዛም ያልፍ ቦታ ላይ ነው እግዚአብሔር ኃይል የተጠቀ። አልዓዛርን እኮ ከመቃብር ለማውጣት ዘና ብሎ ከ4 ቀን በኋላ መጥቶ ምንድን ያለው? ምንድን ያለው? ሁላችንም እጆቻችንን ወደ መቃብሩ እንዘረጋለን አላለም ጌታ። ኃይል ለመጠቀም አላለም እ ሁላችን እጆቻችሁን ወደ መቃብሩ ትዘረጋላችሁ አላለም አላለም። የት ነው ያረጋችሁት አለ። እዚህ ጋር። ከዛ ምን አለ? አልዓዛር በናዝሬቱ በኢየሱስ ስም አለው። ምን አለው? ጠራው። በቃ ምንም አልተጨናነቀም። ምንም ኃይል አያስፈልግም። አልዓዛርን ከሙታን ሲያስነሳ አስነቃ ነው በየብሔር ብሔረሰቡ። Okay፣ ግን አልዓዛርም ምንድን ነው ያደረገው እግዚአብሔር? አቤት ምንድን ነው ያደረገው? አልዓዛር ውጣ ሲለው እሺ ብሎ ወጣ። አለቀ። በቃል አወጣ። ታዲያ እግዚአብሔር የቱ ጋር ነው ኃይሉን የተጠቀመው? ዓለማትን ሲፈጥር፣ ጽንፍ የሌለውን universe ሲፈጥር እዛ ጋ ነው። ይህ ማብቂያ የሌለው universe፣ Universe infinitive ነው፣ ማብቂያ የለሽ ነው። ሁሉም ግን ከማን አፍ ነው የወጡት? Universe ምንለው ይሄ ጽንፍ infinitive የሆነው ማብቂያ የሌለው ዓለም ከማን አፍ ነው የወጣው? ከእግዚአብሔር ወልድ ከኢየሱስ አፍ። ዘፍጥረት ላይ ቃል ሁሉ በእርሱ ተፈጠረ፣ ከተፈጠረው አንዳች ያለ እርሱ ምንም ምን የተፈጠረ የለም። ምን አድርጎ ይሆን ሲል ሆነ። በቃ ይኸው ሆነ። ጁፒተር፣ ሳተርን ምናምን ታውቀዋለህ። Universe infinitive ነው። Infinite ማለቂያ የለሽ ነው። ማን universe ን ትተዋለህ፣ ማሰብ ታቆማለህ። በ universe ውስጥ ደግሞ የብዙ ቢሊየን ከዋክብት፣ ፕላኔቶችና ከኛ ፀሐይ የሚበልጡ ፀሐዮች ክምችቶች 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 ያሉበት ጋላክሲም ይባላል። በአንድ ጋላክሲ ውስጥ ብዙ መቶ ሚሊየን stars እንደ መሬታችን አይነት አናውቅም እንዳሉ እና ከኛ ፀሐይ የሚገዝፉ እጅግ ታላላቅ ፀሐዮች ያሉበት ጋላክሲዎች ጋላክሲ አለ። Universe ን እርሱት፣ ጋላክሲንም እርሱት። ለምን ሲባል ጋላክሲን ራሱ ማንም ሰው ከጫፉ እስከ ጫፉ መለካት አይችልም፣ መድረስ አይቻልም። በጋላክሲ ውስጥ ካሉት star ኦች ከአንዱ star ወደ አንዱ star እንደ ጥይት ፍጥነት ተተኩሰ ብትሄድ ስንት እንደሆነ 100,000 ዓመት ብትበር አትደርስም። አየር ላይ ነው የምትከሽፈው ሳትደርስ። በቃ አትደርስም። በኪሎ ሜትርም መለካት አልቻሉም፣ በሜትርም መለካት በቃ በብርሃን ዓመት፣ በብርሃን ምናምን በብርሃን ዓመት እንለካው ተባለ። አንድ ብርሃን ፍጥነቱን ታውቃለህ አይደለም? በዓመት ውስጥ ብርሃን በዛ ፍጥነት ቢሄድ የሚሄደውን ከአንዱ ኮከብ ወደ አንዱ ኮከብ ለመሄድ የዛ ብርሃን ፍጥነት በብዙ ሚሊየን አባዝተኸው ማለት ነው። ይሄም የሆነው አንዱ ጋላክሲ ውስጥ ከአንዱ star ወደ አንዱ star። Universe ን እርሱት፣ universe ን እርሱት። ጋላክሲ በቃ ስለዚህ ጋላክሲን ትረሳዋለህ፣ ትተዋለህ፣ ትተዋለህ። በቃ ምንም ምርምርም ምንም አያስፈልግም። ከጋላክሲ ውስጥ እንደዚህ አይነት ማአት ጋላክሲዎች አሉ። ከአንዱ ኮከብ ከአንዱ ኮከብ የማይደርስበት የብርሃን ዓመት ብቻ የሚለካከበት መለኪያ የሌለው ከነዛ ጋላክሲዎች ውስጥ ደግሞ አንድ ጋላክሲ እንዲሁ አለ። በዛ ጋላክሲ ውስጥ ደግሞ አንድ ጥግ ላይ Milky Way የምትባላለች የእኛ መሬትና ዘጠኝ ፕላኔቶች ያሉባት ጥግ ብና ጋላክሲዎቹን እርሱ። አንድ ጋላክሲ አለ። ጋላክሲውን እርሱት። ከጋላክሲው ጥግ Milky Way ያለች የእኛ መሬትና ዘጠኝ ፕላኔቶች ያሉበት። አሁን መከራ ምን በላው እዚች ውስጥ ሆነን ዘጠነኛዋን ፕላኔት ከሩቅ ለማየት universe ማን ነው ጋላክሲን እርሱ እሱን ተውት። ዘጠነኛውን ፕላኔት እስካሁን ሰው ምንም ማድረግ አልቻለም። በስንት ጊዜ አንዴ በሆነ ብዙ ምናምን ምናምን በሰለጠነ ማይክሮስኮፕ ትንሽዬ ነጥብ ያሳዩና ይቺ ዘጠነኛዋ ነች፣ ፕሌቶ የምትባለው ነች፣ እዛ ነች ፕሉቶ። ይደረሳል። አይ እዛማ አይኬድም፣ ሰው መኖር አይችልም፣ መድረስም አይችልም። ታዲያ የት ይሻላል? ብንሄድ ብንሄድ ከኛ መሬት ቀጥሎ ማርስ የምትባላለች። እሷ ጋር ለመሄድ ሙከራ ይሞከራል። እስካሁን ሰው አልሄደም። የሚሻለው ብረቱን ቀጥቅጠ መላክ ነው። መቼ የካቲት ወር ተተኮሰ፣ 6 ወር በሮ መስከረም ለመድረስ ሞከረ። የት? ጎረቤት። ለዚህ እኮ ነው የእግዚአብሔር ስንፍናው ከሰው እውቀት ይበልጣል ይላል። እግዚአብሔር መጨረሻ ስንፍ ልበል ሲል ስንፍናው ከሰው ሳይንስ ከሰው ጥበብ ያልፋል። ከዛ እግዚአብሔር አይ በጣም ጥበቤን ከተጠቀምኩ አይገባቸውም ብሎ በስንፍናው አዳነን። መጽሐፍ ነው የሚለው። ስንፍና በሚመስል እንዴት አድርጎ ሲባል ጳውሎስ ነው ያለው። ስንፍና በሚመስል ነገር ምን ልጁን ላከውና እየተደበደበ መስቀል ላይ ተሰቀለ። ከዛስ ካመናችሁ ትድናላችሁ ተባለ። ይህን ሲያበራራ ጳውሎስ ይህ የእግዚአብሔር ስንፍና የሚመስል ነገር የዓለምን ጥበብ ሁሉ ይበልጣል። ጠቢብ ተመራማሪ ሊደርስበት አልቻለም። ምኑን? ስንፍና የሚመስለውን የእግዚአብሔርን ስራ። ስለዚህ የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት፣ foolishness ነው የሚመስለው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አገኛችሁ? ጥሩ። ታዲያ እግዚአብሔር የቱ ጋር ይሄን ሁሉ አጽናፍ ዓለም ቅድም ቅድም ያልኳችሁ ይሁ Milky Way ጥግ ላይ ዘጠኝ ፕላኔቶች በቃ መደራረስ አንችልም ብለን ቁጭ ብለናል። ጥሩ። እቺ የኛ መሬት universe ውስጥ ስሌት አትገባም። ጋላክሲዎች ውስጥም የለችም። አንድ ጋላክሲም ውስጥ አትቆጠርም። ጥግ ላይ Milky Way ውስጥ ነች ያለችው እና እቺ የኛ መሬት ከ universe ሳይሆን ከዚህ ከጋላክሲ እሷ ካለችበት ጋላክሲ ስትታይ ይልሃል ሳይንስ። እቺ የኛ መሬት በጋላክሲ ውስጥ ስትታይ በትልቅ ውቅያኖስ ውስጥ፣ ባህር አይደለም፣ ውቅያኖስ ውስጥ የተነሰነሰች የአዋራ ቅንጣት ታክላለች። Dust particle መሬቷ። Okay፣ መሬቷ ምን ታክላለች? በእኛ ጋላክሲ ውስጥ እቺ የኛ መሬት፣ አሜሪካ እኮ ርቃብን አይደል? እቺ የኛ መሬት ግን ጋላክሲ ውስጥ ምን ታክላለች? በትልቅ ውቅያኖስ ውስጥ የተነሰነሰ የአዋራ ቅንጣት ታክላለች ይላል። Okay፣ እኛ ደግሞ ምን እናክላለን? መሬታችን እችን ካከለች አንተ ምን ታክላለህ? ምን ታክላለህ? መጠየቅ አለበት። የሚሻለው ምንድን ነው? የለህም ቢባል ይቀላል። ግን መጽሐፍ ምን ታውቃላችሁ? ዳዊት ነቢይ ነው። Shoot አረገ፣ ሄደ፣ በመንፈስ universe ን አጽናፍ ዓለምን አየና ሲመለስ ምን አለ? እግዚአብሔር ሆይ አንተ የፈጠርካቸውን ፀሐይ፣ ከዋክብትን ምናምን ካየው በኋላ አለ ታስበው ዘንድ ሰው ምንድን ነው? ከዛ ጭራሽ ትጎበኘው ዘንድ የሰው ልጅ ምንድን ነው? ምን ብለህ ነው ሰው ጋር የመጣኸው? ምን ብለህ? እያኛውን አይቼ ስመለስ እግዚአብሔር ምን ሆኖ ነው እዚህ ሰፈር የመጣው? Amazing። ክብር ለአብ ይሁን፣ ክብር ለአብ ይሁን። Okay፣ እዚች መሬት ላይ እንደዚህ ሆኖ ያለ ሰው ደግሞ ሲፎግር ሲፎግር አያናድድም? እኔ እኮ በእግዚአብሔር ፊት በጾሜ ቆማለሁ፣ በጸሎቴ። ኧረ የለህም እኮ አይደለም፣ በእግዚአብሔር ፊት በጋላክሲ ውስጥ የለህም ምንም። እግዚአብሔር ስራው ድንቅ ነው፣ አይመረመርም፣ ግሩም ነው። በቃ ጉራ አያስፈልግም። ለምንድን ነው እግዚአብሔር ክፉዎችን ቶሎ ማይቀጣቸው ብያቸዋለሁ። አንዳንዱ እግዚአብሔር እንደዚህ አይነት ክፉ ሰዎች እንደው አትቀውራቸውም። እስቲ አስብ፣ እግዚአብሔር ሲያያቸው ምን ያክላሉ? እሱ ደግሞ ከ universe በላይ ነው። እግዚአብሔር ምን አድርጎ ነው የሚነካቸው? ምናቸው ነው የሚነካው? ምናቸው የለም እኮ ይሄ እንዲህ ብሎ እንትን የሚለው ሰው የለም። እዚሁ እኛ ላይ ነው እንዲህ የሚለው እንጂ የለም እኮ እዚህ ውስጥ። ስለዚህ እግዚአብሔር አይነካው። አሁን እዚህ ላይ ድንጋይ ቢወረውሩ አይነካቸውም። በቃ እንደው ምርር ስንልበት ማታ ምን ይልክልበታል ብያለሁ። እግዚአብሔር መልአክ ነው የሚልክበት። እንዲህ ደረቱን ነፍቶ መናፍቃን ለሚል ምን ይበቃዋል ብያለሁ። ቢምቢ እቺ ወባ ማታ እንዲህ ብሎ ነው መናፍቅ ሁሉ የማርያም ጠላት። ከዛ ቢምቢዋ ጠዋት ያን ልጅ ምን vibrate እያደረገ እህቱና ወንድሙ ይዘውት መኪና ውስጥ አይበቃው? ይበቃዋል። የለም እኮ ሰው ጥሩ። ታዲያ እግዚአብሔር ኃይሉን ዓለማትን ሲፈጥር ካልተጠቀመ ይሁን ሲል ከሆነ infinitive word የቱ ጋ ነው ታዲያ power የተጠቀመው? አሁን መጣልን ቀይ ባህርን ለሁለት የበረገደው ቀን አይደል ነው? እንደምን ነው ጴንጤ ሁሉም ያብደው በሱ አይደለም እንዴ? ቀይ ባህር ከፊቴ ፈርዖን ከኋላ አይደል እንዴ? ቀይ ባህር ተከፈለ፣ ዘንዶውን ባህሩን የከፋፈለው። ከዛ እንግዲህ ተጨፍሮበታል አልኩ። በቃ እግዚአብሔር ወይኔ ባህሩን በረገደው። እግዚአብሔር ግን ኃይሉን ተጠቅሟል። ቀይ ባህርን ሲከፍል ይሄ ጴንጤ እኮ በቃ አበደ አልኩ፣ አበደ፣ ተጨፈረ። እግዚአብሔር ቀይ ባህርን ሲከፍል ኃይል ተጠቅሟል አልተጠቀመም? ቀይ ባህርን እስራኤል ቶሎ ለፉ ለፉ። እስራኤል ሲያልፉ ልክ ፈርዖን ሲገባ አረገ አላረገም? እግዚአብሔር ቀይ ባህርን ለመክፈል እኛ እንዳበድንበት ማበድ ኃይል አልተጠቀመም። እኛ እኮ ጨፈርንበት ጨፈርንበት በቃ ቀይ ባህር ብለን። መጽሐፍ ግን ምንድን ነው የሚለው ብለናል? እግዚአብሔር ቀይ ባህርን የከፈለው በምንድን ነው? ለዚህ ቤት እኮ አይነገርም። አቤት በአፉ እስትንፋስ ይላል። ተቃውሞኝ በምኑ? በአፍንጫ እስትንፋስ ውሆቹን ግራና ቀኝ ከመርካቸው። በምኑ? በአፉ በአፍንጫው እንዲህ ብሎ ሲል ቀይ ባህር ተከፈለ። ለምን በአፉ አላረገው? እፉ ቢለው ቀይ ባህር እስከ ወዲያኛው ይጠፋል። የአፍሪካ ካርታ ራሱ ተገንጥሎ ሌላ ቦታ ነው የሚሄደው። ጂኦግራፊው ነው የሚበላሸው። ቀስ ብሎ ቀይ ባህር በርግድ እስራኤል ወጣና ከበሮ ያዘ። የሚያሳዝነው ጴንጤው ወይኔ ቀይ ባህር ከነ ማርያም ጋር ጥሩ ነው ይሁን፣ እሺ፣ አስደናቂ ነው የባህር መከፈል። ግን understanding ሲቀየር መዝሙርም ይቀየራል። ለምሳሌ ምን ትላለህ መሰለህ? ቀይ ባህርን መክፈል ስራ ነው፣ ስራ ነው፣ ህዝብን ነፃ ማውጣት ስራ ነው፣ ስራ ነው። እኔ ግን የሚገርመኝ ዘወትር የሚደንቀኝ እያልክ ትቀጥላለህ። ባህሩን መክፈል ስራ ነው። ጥሩ ነው፣ ለውጥ አለ ማለት። ታዲያ የት ጋር ነው እግዚአብሔር ኃይሉን ተጠቀመው? እናንብ እናንብ። ኢየሱስን ሲሰቅለው ነው ወይም ሲሞት ነው? በመስቀሉ ጊዜ ነው ኃይሉ የተገለጠው ወይስ ሲያስነሳው? መስቀል ላይ ነው ወይስ ሲያስነሳው? አይ ኃይሉን የተጠቀመው divine መስል በቃ የእግዚአብሔር መጨረሻው the most የሆነውን power እግዚአብሔር ቀይ ባህር ላይ ምን ላይ አልተጠቀመም? የት ጋር ነው የተጠቀመው? የት ጋር? እናንብ እናንብ። ክርስቶስንም ከሙታን ሲያስነሳው። አሜን። በቃ ባይገባንም ዝም ብለን አሜን እንበል። መጽሐፍ ቅዱስ ባይገባም አሜን ካልክ ቆይቶ ይገባል። ማንን ሲያስነሳው? ክርስቶስን ከሙት። ምን ነው አላዛርን አስነስቶ የለም? አይደለም። አላዛር በቃ ምንም አላዛር ተነሳ ተነሳ፣ ሞተ፣ ቀጥሎ ሞተ፣ አለቀ። በቃል ነው ውጣ ተባለ፣ ወጣ። ክርስቶስን ግን ከሙታን ሲያስነሳው ቅድም ምን አለ? የልቦናችሁ ዓይኖች ሲበሩ እግዚአብሔር የኃይሉን የመጨረሻ ኃይሉን የት ጋር እንደተጠቀመ ማወቅ ትችላላችሁ። የት ጋ ነው? ክርስቶስን ከሙታን ሲያስነሳው። አስነስቶስ ማስነሳት ብቻ ኧረ አይደለም፣ ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና powers, principalities, angels, archangels, ሱራፌል፣ ኪሩቤል፣ መላእክት፣ የመላእክት አለቆች፣ ሌሎችም ማናቃቸው መንፈሳዊ ኃይላትና ስልጣናት፣ ጌትነት ከነሱ ሁሉ በላይ አድርጎ ደግሞ ይህ ብቻ አይደለም፣ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው። በዚህ በክርስቶስ ባደረገው ስራ ነው። ክርስቶስን አስነሳው፣ ካለቅነት ከስልጣናት ምናምን አድርጎ በቀኙ አስቀመጠው። እዚህ ጋር በዚህ ነገር በሰራው ስራ ባደረገው ነገር ምንድን ነው ያደረገው? ክርስቶስን አስነሳው፣ ከኃይላት ከስልጣናት ካለቆች በላይ አደረገው፣ በቀኙ አስቀመጠው። ምን ድሮም ከቀኙ ነው የመጣው። ምን አዲስ ነገር አለ? ይሄን ባደረገ ጊዜ ክርስቶስን አስነስቶት ከኃይላት ከስልጣናት ካለቆች ከጌትነት በላይ አድርጎ በቀኙ ባስቀመጠ ጊዜ በክርስቶስ ባደረገው ስራ የሆነ ነገር ያኔ አብሮ ተሰርቷል። የሆነ ነገር ተሰራ። ክርስቶስን ሲያስነሳው ከኃይላት ከስልጣናት ከጌትነት በላይ አድርጎ በቀኙ ሲያስቀምጠው በዚህ ድርጊት አብሮ የተፈጸመ የሆነ ድርጊት አለ። ያንን ነገር ሲያደርግ በክርስቶስ ባደረገው ስራ የብርታቱ ጉልበት የእሱ exceeding power ታየ። ጋኔን ሲወጣ አይደለም፣ ቀይ ባህር ሲከፈል አይደለም፣ ምን ሲሆን አይደለም። ማንን ሲያስነሳው? ክርስቶስን ሲያስነሳው። ማስነሳት ብቻ ኧረ አይደለም። ከአለቅነት ከጌትነት ከስልጣናት ኃይላት principalities, powers, angels, archangels በላይ አድርጎ በቀኙ ሲያስቀምጠው በዚህ ስራው ያደረገው የሆነ ነገር አለ። በዛ ባደረገው ነገር እግዚአብሔር የመጨረሻ ምኑን ተጠቅሟል? ኃይሉ። ምንድን ነው ያ በክርስቶስ መነሳት፣ መክበር፣ መቀመጥ ያደረገው ነገር? ኤፌሶን 2 ቁጥር 6 ምን ይላል? አቤት ምን ይላል? ከሁሉ እሺ፣ በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። Okay፣ እግዚአብሔር የመጨረሻ ኃይሉን የተጠቀመው ከክርስቶስ ጋር ማንን ሲያስነሳ ነው? ያን ቀን አቤት አቤት፣ በቃ የመጨረሻ እግዚአብሔር ኃይሉን የተጠቀመው ጅንህን ሲያባርር አይደለም፣ ሰይጣንን ሲመታልህ አይደለም፣ አንተን ያስነሳ ቀን። አንተ ነህ የእግዚአብሔርን ትልቅ ኃይል የጠየቅከው። እኔና አንተ ነን የእግዚአብሔርን ትልቅ divine muscle የተጠቀምነው። እግዚአብሔር ካንተ በላይ ላንተ ታምር አያደርግ። ማናቸውም በሕይወት የሚመጡ ታምሮች ሁሉ ካንተ ያነሱ ታምሮች ናቸው። እግዚአብሔር ትልቁን ኃይሉን የተጠቀመው miracle ከክርስቶስ ጋር አብሮ አስነሳን፣ በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን። እንዴት አድርጎ? ቆላስይስ መጽሐፍ ላይ ምን ይላል? እናንተ 2 ከቁጥር 9 ጀምሮ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ፣ ቅድም ከአለቆች ከስልጣናት በላይ ራስ በሆነ በእርሱ ሆናችሁ አቤት ተሞልታችኋል። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ቁጥር 10 ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ፣ in him፣ በእርሱ ሆናችሁ ምን ሆናችኋል? ተሞልታችኋል። ከእርሱ ጋር ሆነን በእርሱ ሆነን ከአለቅነት ከስልጣናት ከኃይሎች በላይ እግዚአብሔር ከእርሱ ጋር አስነስቶ እኔና እናንተን በቀኙ ሲያስቀምጥ በዚህ ስራ የኃይሉ ብርታት ተገለጠ። የኃይሉ ብርታት ታየ። ስለዚህ ከዚህ ቤት ማን ነው በዓለም ላይ ትልቁ miracle ማን ነው ማለት? አቤት አቤት መነሳት። ጌታስ ጻድቅ ነው፣ ኃጢአት ሰርቶ አያውቅምና ሕግን የጠበቀው ሁሉ በሕጉ በሕይወት ሊኖር ይገባዋል ተብሎ ተጽፏል። እኔና አንተን ያን ቀን በሌለንበት፣ እናንተ እንኳን ሳትወለድ አያታችን ሳይወለዱ በሌለንበት እግዚአብሔር መነሳት ማይገባን፣ ሞተን መቅረት የሚገባን፣ የሚመጣ ሕይወት የማይገባንን ኃጢአተኞች ከጻድቁ ኢየሱስ ጋር ያን ቀን አብሮ ምን አረገን? በእግዚአብሔር እውቀት ውስጥ እነማን ሁሉ አብረው ተነሱ? አቤት እኔ በሏ። የጋራ ነው የግል ነው? ኢየሱስ የግል። እኔም ያኔ እኔ ኃጢአተኛው፣ እኔ ደካማው፣ እኔ ምስኪኑ፣ እኔ ውሱኑ ሰው በዛ ጻድቅ ትንሣኤ አብሮ እግዚአብሔር መነሳት ማይገባኝን ለማስነሳት እግዚአብሔር ኃይል ተጠቀመ። ከዚህ በኋላ እግዚአብሔር በስጋ ሕይወት እንኳን ሞተ ብትነሳ ትልቁ miracle አይደለም። እሱን አላዛርም ሞቶ ተነስቶ። ከዚህ በኋላ እግዚአብሔር የ100,000 ብር ደሞዝ ስራ ቢሰጥህ ትልቁ ታምር አይደለም። ትልቁ ታምር አንተ ነህ። ትልቁ ታምር የዛሬ 2000 ዓመት መነሳት ማይገባን እናንተ ከእርሱ ጋር መነሳታችን ነው። የእግዚአብሔር ትልቁ ኃይሉ የተገለጠው ማን ላይ ነው? ማን ላይ ነው? ኃይሉ ቀይ ባህር ላይ ነው? አንተ ላይ? ታዲያ ቀይ ባህር ከማለት ወይኔ እኔ ጉደኛው ምገርም ሰው ጌታ ሆይ እኔ እያወራህ ያለው ስለ እኔ ምንም ሊገባኝ አልቻለም። ለማንኛውም thank you፣ ትልቁ miracle እኔ እንደሆንኩ ነግረኸኛል። አብሬ እንደተነሳው ነግረኸኛል። እኔ ስነሳ ትዝም አይለኝም። አሁንም የተነሳ